ሰላም ጤና ይስጥልኝ ውድ የ Trading ኢትዮጵያ YouTube channel ቤተሰቦች፣ እንኳን ወደ ሙሉ forex trading course በደህና መጣችሁ። በዛሬው የህዳግ ደረጃ ምንድን ነው የሚለውን እና የህዳግ ጥሪና ሌሎች ሌሎች ነገሮችን እናያለን። እንደተለመደው የዚህ ቻናል ቤተሰቡ የሆናችሁና ይህን ቪዲዮ ለማየት የመጣችሁ በሙሉ በቻላችሁት መጠን VPN ን በመጠቀም፣ VPN ን በማብራት ይህን ቪዲዮ እንድትከታተሉ በአክብሮት እንጠይቃለን። ወደ ቪዲዮ እንሂድ። የህዳግ ደረጃ ምንድን ነው? የህዳግ ደረጃ ወይም margin level ማለት በፍትሐዊነት መጠንና በጥቅም ላይ የዋለው ህዳግ ላይ የተመሰረተ የመቶኛ percent እሴት ነው። የህዳግ ደረጃ ከፍ ባለ መጠን የበለጠ ነፃ ህዳግ ለንግድ ይኖሮታል። የህዳግ ደረጃን እንዴት ማስላት እንደሚቻል እንመልከት። የህዳግ ደረጃ እኩል ይሆናል equity ወይም ፍትሐዊነት over ጥቅም ላይ የዋለው ህዳግ ወይም used margin times 100% ይሆናል። ክፍት የንግድ ልውውጥ ከሌለህ የህዳግ ደረጃ 0 ይሆናል። የህዳግ ደረጃ በጣም አስፈላጊ ነው። ተጨማሪ የስራ መደቦችን መክፈት መቻል አለመቻሉን ለማወቅ forex ደላሎች የህዳግ ደረጃን ይጠቀማሉ። የተለያዩ ደላሎች የተለያዩ የ margin ደረጃ ገደቦችን ያዘጋጃሉ። ግን አብዛኞቹ ደላሎች ይህንን ገደብ በ100% ያዘጋጁታል። ይህ ማለት የእርሶ ፍትሐዊነት ከእርሶ ጥቅም ላይ የዋለው ህዳግ ጋር እኩል ወይም ያነሰ ሲሆን ምንም አዲስ የስራ መደቦችን መክፈት አይችሉም ማለት ነው። አዲስ የስራ መደቦችን ለመክፈት ከፈለጉ መጀመሪያ ያሉትን የስራ መደቦች መዝጋት አለቦት። በዚህን ክስተት ጊዜ አንድ ምሳሌ እንመልከት። የ USD JPY ቦታን ብንገዛ፣ buy ብለን ብንገባ በአንድ mini lot የ1000 ዶላር ሂሳብ አለን እንበል እና balance 1000 ዶላር ነው። የሚፈለገው ህዳግ እናስላ። ያው buy ብለው መግባት ይፈልጋሉ USD by JPY በአንድ mini lot ማለት 10,000 unit ነው። የህዳግ መስፈርቱ 4% ነው። ቦታውን ለመክፈት ምን ያህል ህዳግ ያስፈልጋል? የአሜሪካ ዶላር የመሰረት ገንዘብ ስለሆነ ይህ mini lot 10,000 ዳላር ነው። ይህ ማለት የቦታው ዋጋ 10,000 ዳላር ነው። የሚፈለገውም ህዳግ 400 ዳላር ይሆናል። የንግድ መለያው በ USD የተከፈተ ነው ብለን ካሰብን የህዳግ መስፈርቱ 4% ነው እና required margin ወይም margin 400 ዳላር ይሆናል ማለት ነው። Balance 1000 ዳላር ነው። ጥቅም ላይ የዋለውን ህዳግ አስላ። አሁን ከገባንበት የንግድ ልውውጥ ሌላ ክፍት የንግድ ልውውጥ የለም። አንድ ክፍት ቦታ ብቻ ስላለን ጥቅም ላይ የዋለው ህዳግ ከሚፈለገው ህዳግ ጋር ተመሳሳይ ይሆናል እና ያው 400 ዳላር ይሆናል። እዚህ ጋር እንዲታውቁ የምፈልገው ነገር ምንድን ነው? አንድ ክፍት ቦታ ብቻ ስላለን ጥቅም ላይ የዋለው ህዳግ ከሚፈለገው ህዳግ ጋር ተመሳሳይ ነው። ጥቅም ላይ የዋለው ህዳግ ወይም used margin የምንለው አጠቃላይ ሌሎች ንግዶችን ብንገባም ተጨምሮ የሚደመር፣ ለምሳሌ አሁን ለዚህኛው ንግዳችን 400 ዳላር አስፈልጎናል። የሚፈለገው ህዳግ 400 ዳላር ነው። ለዚህ trade ለምናደርገው ለምንገባበት order ማለት ነው። ለሌላ ደግሞ እንደዚሁ 200 ዳላር ብንጠየቅ ሌላ ንግድ ለመግባት አጠቃላይ 600 ዳላር ይሆናል። ይህ ማለት ጥቅም ላይ የዋለው ህዳግ 600 ዳላር ይሆናል። ሌላ ንግድ የ200 ዳላር used, I mean የ200 ዳላር ሌላ ተጠይቀን ብንገባ ማለት ነው። አጠቃላይ የሚደመረው ነው የጥቅም ላይ የዋለው የምንለው። የሚፈለገው ህዳግ ግን ለዚህ trade ብቻ የተጠየቅነው margin ማለት ነው። ስለዚህ የእነዚህ ሁለቱ ልዩነት ይሄ ነው። አጠቃላይ ሌሎች ንግዶች ጋር አጠቃላይ ለሁሉም ያስፈለገን margin ጥቅም ላይ የዋለው ህዳግ ወይም used margin እንለዋለን። ስለዚህ በዚህ እንትን ሌላ ንግድ ስላልገባን ጥቅም ላይ የዋለው ህዳግ ከሚፈለገው ህዳግ ጋር ተመሳሳይ ነው። 400 ዳላር required margin እና used margin እኩል ናቸው ማለት ነው። Balance ያው 1000 ዳላር ብለናል። ተንሳፋፊ PL 0 ዳላር ነው። ፍትሐዊነት እናስላ። ፍትሐዊነት ወይም equity ምንም የተንቀሳቀሰ PL ስለሌለን ያው 1000 ዳላር ነው። በሂሳቡ ውስጥ ያለው ፍትሐዊነት 1000 ዳላር ነው። Equity 1000 ዳላር፣ balance 1000 ዳላር፣ floating PL 0 ዳላር። የህዳግ ደረጃ እናስላ። አሁን ፍትሐዊነትን ስላወቅን አሁን የህዳግ ደረጃ ማስላት እንችላለን። የህዳግ ደረጃ ፍትሐዊነት over ጥቅም ላይ የዋለው ህዳግ times 100% ነው ብለናል። የህዳግ ደረጃ ያው equity 1000 ዳላር ነው። ጥቅም ላይ የዋለው ህዳግ 400 ዳላር ነው። ስለዚህ 1000 ሲካፈል ለ400 times 100 ስናደርግ 250% ይመጣል ማለት ነው። የህዳግ ደረጃ 250% ነው እና margin level 250% ነው። የህዳግ ደረጃው 100% ወይም ከዚያ በታች ከሆነ አብዛኞቹ የግብይት መድረኮች አዲስ የንግድ ልውውጦችን ለመክፈት አይፈቅዱም። በምሳሌው ላይ አሁን ያለን የህዳግ ደረጃ 250% ነው። ይህም ከ100% በላይ ስለሆነ አሁንም አዲስ የንግድ ልውውጦችን መክፈት ትችላለህ ማለት ነው። የህዳግ ጥሪ ምንድን ነው? የህዳግ ጥሪ ማለት በ forex ግብይት የህዳግ ጥሪ ደረጃ የህዳግ ደረጃ የተወሰነ ደረጃ ወይም ገደብ ላይ ሲደርስ ነው። ይህ ገደብ ሲደርስ አንዳንድ ወይም ሁሉም ቦታዎች በግዳጅ ሊዘጉ ይችላሉ። ለምሳሌ አንዳንድ forex ደላሎች የ margin ጥሪ ደረጃ 100% አላቸው። Margin level ልክ 100% ሲደርስ margin call ያደርጋሉ ማለት ነው። ከላይ ባለው ልዩ ምሳሌ በመለያው ውስጥ ያለው የህዳግ ደረጃ ወደ 100% ወይም ከዚያ በታች ከወደቀ የህዳግ ጥሪ ይከሰታል። የህዳግ ጥሪ ምንድን ነው? የህዳግ ጥሪ ደላላው የህዳግ ደረጃው ከሚፈለገው ዝቅተኛ ደረጃ መውረዱን ሲያሳውቅ ነው። ይህ ማስታወቂያ ትክክለኛ የስልክ ጥሪ ነበር፣ አሁን ግን ኢሜል ወይም የጽሁፍ መልእክት ሆኗል። ስለዚህ በምትገቡበት ኢሜል፣ በምታስመዘግቡት ኢሜል margin call ይላክላችኋል ማለት ነው። የህዳግ ጥሪ የሚከሰተው ተንሳፋፊ ኪሳራዎች ከተጠቀሙበት ህዳግ ሲበልጥ ነው። ይህ ማለት የእርስዎ ፍትሐዊነት ከተጠቀሙበት ህዳግ ያነሰ ነው። ምሳሌ፣ የህዳግ ጥሪ ደረጃ 100%። የእርስዎ forex ደላላው 100% ላይ የህዳግ ጥሪ ደረጃ አለው እንበል። ይህ ማለት የእርስዎ የትርፍ ደረጃ 100% ከደረሰ የግብይት መድረኮ የማስጠንቀቂያ ማስታወቂያ ይልክሎታል። ማሳወቂያ ከመቀበል በተጨማሪ ንግዶም ይጎዳል። የመለያው የህዳግ ደረጃ 100% ከደረሰ ምንም አዲስ የስራ መደቦችን መክፈት አይችሉም። ያሉትን ቦታዎች ብቻ መዝጋት ይችላሉ። የህዳግ ጥሪ ደረጃ 100% ማለት የእርስዎ ፍትሐዊነት ከተጠቀሙበት ህዳግ ጋር እኩል ነው ወይም ያነሰ ነው። ይህ የሚከሰተው ተንሳፋፊ ኪሳራዎች እየጨመረ የሚሄድ ክፍት ቦታዎች ስላሉት ነው። የ1000 ዶላር account አለን እንበል እና በአንድ mini lot 10,000 unit 200 ዳላር የሚፈለግ ህዳግ ያለው ዩሮ በዶላር ቦታ ከፍተሃል። ክፍት የሆነ ቦታ ብቻ ስላሎት ጥቅም ላይ የዋለው ህዳግ 200 ዳላር ይሆናል። ከሚፈለገው ህዳግ ጋር ተመሳሳይ። Margin level 500%፣ margin used margin 200 ዳላር፣ free margin 800 ዳላር፣ ያው balance 1000 ዳላር ነው። Equity ም 1000 ዳላር፣ እንደዚሁም balance ም 1000 ዳላር፣ floating PL 0 ዳላር። አሁን በ800 pip ኦች ቀንሰዋል። በ1 ዶላር per pip ነው። ይህ ማለት የ800 ዶላር ተንሳፋፊ ኪሳራ አለብህ ማለት ነው።
ይህ ማለት የእርስዎ ፍትሐዊነት አሁን 200 ዳላር ነው። እኩልነት እኩል ይሆናል ሚዛን plus ተንሳፋፊ PL ነው። 200 ዳላር እኩል ይሆናል 1000 minus 800 ዳላር። የእርስዎ የህዳግ ደረጃ አሁን 100% ላይ ነው። የህዳግ ደረጃ እኩል ይሆናል ፍትሐዊነት per ጥቅም ላይ የዋለው ህዳግ times 100% ነው። ስለዚህ የህዳግ ደረጃ 100% ይሆናል። አንድ የህዳግ ደረጃ 100% ከደረሰ ከሚከተሉት በቀር ምንም አዲስ የስራ መደቦች መክፈት አይችሉም። ገበያው ለእርስዎ ሞገስ ይመለሳል። ገበያውን እንደ አዲስ የሚቀንስ ከሆነና ኪሳራው እየቀነሰ ወደ ትርፍ ከመጣ ነው አንዱ መንገድ። ሁለተኛው የእርስዎ ፍትሐዊነት ከተጠቀሙበት ህዳግ የሚበልጥ ከሆነ ብቻ ይሆናል አዲስ የስራ መደቦችን መክፈት የሚችሉት። አሁን የጠቀስነው #1 ካልተከሰተ ወይም #2 የሚቻለው እርስዎ ከሚከተሉት ብቻ ነው። ተጨማሪ ገንዘቦችን ወደ መለያው ካስገቡ አሊያም ያሉትን ቦታዎች ከዘጉ ነው። የህዳግ ደረጃ ከ100% በላይ ወደሆነ ደረጃ እስኪያድግ ድረስ መለያው ምንም አዲስ የስራ መደቦች መክፈት አይችሉም። የእርስዎ አስጨናቂ ንግድ በእርስዎ ላይ መሄዱን ከመቀጠል ምን ይከሰታል? ይህ ከተከሰተ ወይም ኪሳራው እየባሰ ከመጣ፣ አንድ የእርስዎ የህዳግ ደረጃ ወደ ሌላ የተለየ ደረጃ ከወረደ ደላላው ቦታውን ለመዝጋት ይገደዳል። ሌላው የተለየ ደረጃ የማቆም ደረጃ በመባል ይታወቃል እና እንደ ደላሎች ይለያያል። የማቆሚያ ደረጃ ምንድን ነው? ወይም stop out level። የማቆሚያ ደረጃ ወይም አቁም ምን ማለት ነው? በ forex ንግድ የማቆም ደረጃ ምን ማለት ነው? የእርስዎ የህዳግ ደረጃ ወይም አንድ የተወሰነ መቶኛ ደረጃ ሲወድቅ አንድ ወይም ሁሉም ክፍት ቦታዎች ከደላላው ጋር በራስ ስር የሚዘጉ ከሆነ የማቆም ደረጃ ይባላል። ይህ የሚከሰተው የግብይት መለያው በህዳግ እጥረት ምክንያት ክፍት ቦታዎችን መደገፍ ስለማይችል ነው። በይበልጥ በተለይ የማቆሚያ ደረጃው ፍትሐዊነት ከተጠቀሙበት ህዳግ የተወሰነ መቶኛ ያነሰ ሲሆን ነው። ይህ ደረጃ ላይ ከደረሰ የእርስዎ የህዳግ ደረጃ ከ stop out level በላይ እስኪመለስ ድረስ ደላላዎ በጣም ትርፋማ ካልሆነው ጀምሮ ንግዶን ወዲያውኑ መዝጋት ይጀምራል። የ margin ደረጃው ከማቆሚያ ደረጃ በታች ከሆነ እርሶን ከተጨማሪ ኪሳራ ለመጠበቅ ደላላው ማንኛውንም ወይም ሁሉንም ክፍት ቦታዎችዎን በተቻለ ፍጥነት ይዘጋል። ይህ የስራ መደቦችዎን የመዝጋት ድርጊት ማቋረጥ ይባላል። አንድ ማቆም በፍላጎት እንዳልሆነ ያስታውሱ። የማጣራት ሂደቱ ከተጀመረ በኋላ ሂደቱ በራስ ስር ስለሚሰራ አብዛኛውን ጊዜ ማቆም አይቻልም። የማቆም ደረጃ በ20%። የእርሶ forex ደላላ በ20% ማቆም ደረጃ አለው እንበል። ይህ ማለት የእርሶ የትርፍ ደረጃ 20% ከደረሰ የእርሶ መድረኮ በራስ ስር ቦታውን ይዘጋል፣ የእርሶ ደላላ ማለት ነው። የማቆም ደረጃ የህዳግ ደረጃ 20%። ካለፈው ትምህርት ምሳሌ ጋር እንቀጥል። የህዳግ ጥሪ ደረጃ ምንድን ነው? Used margin 200 ዳላር ነው። Floating PL, I mean floating loss minus 800 ዳላር ነው እና equity 200 ዳላር ነው። እንደዚሁም balance 1000 ዳላር ነው። Floating PL minus 800 ዳላር ወይም minus 800 ዳላር ነው። የህዳግ ጥሪ 100% ሲደርስ የህዳግ ጥሪ ይደርሶታል። ነገር ግን አሁንም ተጨማሪ ገንዘብ ላለማስቀመጥ ይወስናሉ፣ ምክንያቱም ገበያው ይለወጣል ብለው ያስባሉ። ገበያው መውደቁን ቀጥሏል ወይም መቀነሱን ቀጥሏል እንበል። አሁን 960 pip ወርዷል። በ1 ዳላር per pip ነው።
አሁን የ960 ዳላር ተንሳፋፊ ኪሳራ አለብህ። ይህ ማለት የእርስዎ ፍትሐዊነት አሁን 40 ዳላር ነው። እኩልነት እኩል ይሆናል ሚዛን plus ተንሳፋፊ PL ነው እና 40 ዳላር እኩል ይሆናል 1000 minus 960 ዳላር። የእርስዎ የህዳግ ደረጃ አሁን 20% ነው። የህዳግ ደረጃ ያው ፍትሐዊነት over ጥቅም ላይ የዋለው ህዳግ times 100% ነው። ስለዚህ ፍትሐዊነት 40 ዳላር ነው ሲካፈል ለ200 ዳላር ጥቅም ላይ የዋለው ህዳግ ማለት ነው። Times 100% እናደርገው 20% ይመጣል የህዳግ ደረጃ። ያገለገለ ህዳግ ከ200 ዳላር በታች መውረድ አይችልም። ምክንያቱም በመጀመሪያ ቦታውን ለመክፈት የሚያስፈልገው ተፈላጊ ህዳግ ነው። እና ያው margin level 20% ብለናል። እንደዚሁም floating loss minus 960 ዳላር፣ equity 40 ዶላር፣ balance 1000 ዳላር፣ floating PL minus 960 ዳላር። በዚህ ጊዜ ቦታው በራስ ሰር ይዘጋል፣ በራሱ በ broker ኡ ማለት ነው። ቦታው ሲዘጋ ተቆልፎ የነበረው ያገለገለ ህዳግ ይለቀቃል፣ ነፃ ህዳግ ይሆናል። ምንም እንኳን ለእርስዎ የመጨረሻው ውጤት ተስፋ አስቆራጭ ይሆናል። ተንሳፋፊ የ960 ዳላር ኪሳራ ይደርቃል እና አዲሱ ቀሪ ሂሳቦ 40 ዳላር ይሆናል። ምንም አይነት ክፍት የንግድ ልውውጥ ስለሌሎት የእርስዎ ፍትሐዊነት እና ነፃ ህዳግ 40 ዳላር ይሆናል። ብዙ ቦታዎች ክፍት ከሆኑ ደላላው አብዛኛውን ጊዜ አነስተኛውን ትርፋማ ቦታ ይዘጋል ወይም በጣም የከሰሩትን። እያንዳንዱ የተዘጋ ቦታ ጥቅም ላይ የዋለ ህዳግ ይለቃል። ይህም የ margin ደረጃን ይጨምራል። ነገር ግን ይህንን ቦታ መዝጋት አሁንም በቂ ካልሆነ
ከ20%
በላይ ያለውን የ margin ደረጃ ለመመለስ ደላላው እስኪያልቅ ድረስ ቦታዎችን መዝጋቱን ይቀጥላል። የማቆሚያ ደረጃ እርስዎ ካስቀመጡት በላይ ገንዘብ እንዲያወጡ ለመከላከል ነው። ንግዶ እየጠፋ መሄዱን ከቀጠለ በመጨረሻም በሂሳቦ ውስጥ ምንም ገንዘብ አይኖሮትም እና መጨረሻ ላይ አሉታዊ የሂሳብ ቀሪ ሂሳብ ያገኛሉ።
የዛሬውን ትምህርት ለማጠቃለል ያህል የመጨረሻው የምናገረው ነገር ምንድን ነው? Trade ስታደርጉ የህዳግ ደረጃ ወይም margin level በፍትሐዊነት መጠን እና በጥቅም ላይ የዋለው ህዳግ ላይ የተመሰረተ በመቶኛ የሚገለጽ ቁጥር ነው። ይህ ቁጥር 100% ሲደርስ ደላላው ጥሪ በኢሜይሎ ይልካል። ይህ ጥሪ margin call ወይም የህዳግ ጥሪ ይባላል። ይህን ጥሪ ሳይቀበሉ ከቀሩና ቁጥሩ ከ100 እያነሰ ከመጣ የከፈቱትን ንግድ ደላላው ወይም broker ኦ ይዘጋል። ይህም stop out level የማቆሚያ ደረጃ ይባላል።
የዛሬው ፕሮግራማችን ይህን ይመስል ነበረ። እንግዲህ ጥሩና የተሻለ እንደሆነ አስባለሁኝ። እናም በእስከዛሬዎቹ ቪዲዮዎችም የተሻለ እውቀት እያገኛችሁ እንደሆነ አስባለሁ። እናንተ ከዚህ በተቃራኒ የምታስቡ ከሆነና ማሻሻል የሚገባህ ነገር አለ ብላችሁ የምታስቡት ካላችሁ comment ቦታው ላይ አስቀምጡልኝ ለማለት እፈልጋለሁኝ። አመሰግናለሁ።